የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።
ወራሪዎቹ የኤርትራና የኢትዮጵያ መሪዎች እንዲሁም የአማራ ክልል ጽንፈኛ አመራር ረሃብን እንደ ጦር መሳሪያ በመጠቀም ወንጀል ሊጠየቁ እንደሚገባ ተጠቁሟል። ጤና ይስጥልኝ፣ እንደምን አደራችሁ። የማለዳ ወግ ፕሮግራማችን አሁን ጀምሯል። ዛሬም የሀገር ውስጥና የውጭ ሀገር ዘገባዎችን አካተን ወደ እናንተ ለማድረስ ዝግጅታችንን አጠናቀን በሰዓታችን ተገኝተናል። በቅድሚያም አበይት ርዕሶቹን። ለትግራይ ረሃብ ሙሉ ኃላፊነቱን የሚወስዱት የኢትዮጵያ፣ የኤርትራና የአማራ ክልል ጽንፈኛ አመራሮች መሆናቸውን የዓለም ሰላም ፋውንዴሽን ስለማስታወቁ፣ በኢትዮጵያ እርዳታ አጥቶ ለረሃብ የተጋለጠ ዜጋ የለም ሲል የኢትዮጵያ መንግስት ዳግም ክህደት ስለመፈጸሙ፣ የኦሮሞ ነጻነት ሰራዊት በሺዎች የሚቆጠሩ ተዋጊዎችን ስለመመልመሉ፣ በሶማሊያው ፕሬዝዳንትና ጠቅላይ ሚኒስትር መካከል የተቀሰቀሰው ግጭት ስለመካረሩና አውስትራሊያ፣ እንግሊዝና አሜሪካ ጸረ ቻይና የሆነና የኔቶ አይነት ስልጣን ያለው ወታደራዊ ቃል ኪዳን ስምምነት ስለመፈራረማቸው በዝርዝር እንነግራችኋለን። አብራችሁን ቆዩ። የኢትዮጵያና የኤርትራ ኃይሎች እንዲሁም የአማራ ተስፋፊ ጽንፈኛ አመራር በትግራይ ሕዝብ ላይ እየፈጸሙ ባሉት ሕዝብን የማስራብ ወንጀል ሊጠየቁ እንደሚገባ ተጠቆመ። የዓለም ሰላም ፋውንዴሽን በአካባቢው ያስደረገውን ጥናት አስመልክቶ ባወጣው ሪፖርት ወራሪዎቹ ኃይሎች በትግራይ በፈጸሙት ውድመትና ዝርፊያ መሰረት ሕዝቡ በሙሉ ለስራ አጥነት ተዳርጓል። በተለይም አርሶ አደሩ እርሻውን እንዳያርስ በመከልከሉና የእርሻ መሳሪያዎቹን በማቃጠል መንግስታዊና ሕዝባዊ ተቋማትን በማውደምና አገልግሎት እንዳይሰጡ በማድረጋቸው ሰራተኞችም ወደ ስራቸው ሊመለሱ እንዳልቻሉ በጥናቱ ተጠቁሟል። እነዚህ ኃይሎች የትግራይን ሕዝብ ከእርዳታ እንዳይላቀቅና ለተረጅነት እየዳረጉት በመሆኑ አስፈላጊው የሰብአዊ እርዳታ በተገቢው ጊዜ ካልተጓጓዘ ከሚቀጥለው ወር ጀምሮ ከፍተኛ የሕዝብ እልቂት ሊከሰት እንደሚችልም ጥናቱን ጠቅሶ የዓለም ሰላም ፋውንዴሽን አስታውቋል። ሕዝብን ለረሃብ መዳረግና ረሃብን እንደ ጦር መሳሪያ መጠቀም ዓለም አቀፍ ወንጀል በመሆኑ የኤርትራና የኢትዮጵያ እንዲሁም የአማራ ክልል ጽንፈኛ መሪዎች በሕግ ሊጠየቁ እንደሚገባም አሳስቧል። የዓለም ሰላም ፋውንዴሽን ባወጣው ባለ 66 ገጽ የጥናት ሪፖርት በተባባሪ መንግስታትና ለጋሽ ድርጅቶች ድጋፍ በትግራይ የተገነቡት የልማት ተቋማት ሲፈርሱ እያዩ ፈጣን ምላሽ አለመስጠታቸው እንዳስገረመውም አስፍሯል። የፋውንዴሽኑ ጥናት ለሚመለከታቸው ዓለም አቀፍ ለጋሾችና ድርጅቶች እንደሚተላለፍም ተገልጿል። ወራሪዎቹ የኢትዮጵያና የኤርትራ ጦር እንዲሁም የአማራ ክልል ጽንፈኛ አመራር በትግራይ በፈጸሙት ግፍ 6.8 ሚሊዮን ሕዝብ ለምግብ እጥረት ሲጋለጥ 1 ሚሊዮን የሚሆኑት የረሃብ አደጋ ውስጥ እንዳሉ መገለጹ የሚታወስ ነው። በኢትዮጵያ በየትኛውም አካባቢ እርዳታ አጥቶ ለረሃብ የተጋለጠ ዜጋ የለም በማለት የአገሪቱ መንግስት በድጋሚ ክዷል። ቀደም ሲል በትግራይ ረሃብ የለም በማለት ፋሽስቱ አብይ አህመድ የሰጠውን መግለጫ ተከትሎ ዓለም አቀፍ ተቋማት ከፍተኛ ውግዘት በማድረስ ለገዛ ሕዝቡ ርኅራሄ የሌለው ገዥ በማለት ፈርጀውት እንደነበር ይታወሳል። የአማራ ጽንፈኛ አመራርና አክቲቪስቶች ከትግራይ አልፎ በአፋርና በወሎ ጭምር የረሃብ አደጋ ተከስቷል በሚል በገዛ ሚዲያቸው ጭምር እየጮሁ ባሉበት በአሁኑ ወቅት የአብይ አገዛዝ የተራበ ሰው የለም ማለቱ ብዙዎችን አስገርሟል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ አይድሩስ ሐሰን መስቀልና ገጀራ ይዞ የሚንቀሳቀሰው የዳንኤል ክብረት ልሳን ለሆነው አዲስ ዘመን ጋዜጣ እንደነገሩት መንግስታቸው ለተቸገሩት ወገኖች ምን ጎደለ እያለ አስፈላጊውን እርዳታ እያቀረበ በመሆኑ ረሃብ አይደለም ቅሬታም የለም፣ ወደ ረሃብ የተሸጋገረ ምንም ችግር የለም በማለትም የፋሽስቱ አብይ አህመድ አገዛዝ ዳግም ክህደት ፈጽሟል። ረሃብ አለ እያሉ የሚያስወሩትም በጠቅላላ የጁንታው አፈቀላጤዎች ናቸው በማለት የራሳቸውን ባለስልጣናትና ተከፋይ አክቲቪስቶቻቸውን ወርፈዋል። በአሁኑ ወቅት በርካታ የአማራ አክቲቪስቶች ጽንፈኛው የአማራ ክልል አመራርና አማራ ለመሆን እየታተሩ ያሉ የማንነት ችግር ያለባቸው ሆዳደሮች በሙሉ በይፋ በወሎ ረሃብ ገብቷል በሚል የእርዳታ ገንዘብ እያሰባሰቡ እንዳለ የሚታወቅ ነው። ገና ከጅምሩም በየግል የሂሳብ ደብተራቸው ያሰባሰቡትን ገንዘብ ለግል ጥቅማቸው አውለውታል በሚል እርስ በርስ እየተወነጃጀሉ ይገኛሉ።
የአማራ ክልል ጽንፈኛ አመራር በጦርነቱ ችግር ውስጥ ለገቡ የክልሉ ነዋሪዎች ከፌዴራሉ መንግስት አልፎ ዓለም አቀፍ ድርጅቶች ድረሱልን ብሎ እየለመነ እንዳለ የሚታወቅ ነው። በርካታ የኦሮሚያ ክልል ወጣቶችና ታጣቂዎች የኦሮሞ ነጻነት ሰራዊትን እየተቀላቀሉ መሆኑ ተገለጸ። የሰራዊቱን አመራሮች ጠቅሶ ኦጋዴኒያ ሚዲያ እንደዘገበው ሰራዊቱ በሚንቀሳቀስባቸው የወለጋና የጉጂ ዞኖች በርካታ ወጣቶችና ታጣቂዎችን እያሰለጠነ ይገኛል። ሰራዊቱ ከእግረኛ ተዋጊዎች አልፎ ኮማንዶዎችን ማሰልጠን መጀመሩን ያስታወሱት አመራሮቹ በመላው ኦሮሚያ ከፍተኛ የህዝብ ድጋፍ እንዳላቸውም አስታውቀዋል። የኦሮሞ ህዝብ ሰራዊቱን በገንዘብ፣ በትጥቅ፣ በጉልበቱና ልጆቹን ወደ ስልጠና በመላክ ጭምር እየተባበራቸው በመሆኑም በቅርቡ መጠነ ሰፊ የማጥቃት እርምጃ የመውሰድ እቅድ እንዳላቸውም የሰራዊቱ አመራሮች ተናግረዋል። ለዘመቻው የሚረዱ የሰው ኃይል፣ የትጥቅና ስንቅ ዝግጅቶች እንዲሁም ጠላት ትጥቅና ስንቅ ሊያጓጉዝባቸው የሚችሉ መንገዶችን ለይቶ የመዝጋት ስራዎች እየተፈጸሙ እንዳለም የኦሮሞ ነጻነት ሰራዊት አመራሮች ይፋ አድርገዋል። የኦሮሞ ነጻነት ሰራዊት ያሰለጠናቸውን በሺዎች የሚቆጠሩ ታጋዮቹን ሰሞኑን በተከታታይ እያስመረቀ እንደሚገኝም ከሰራዊቱ ካገኘነው መረጃ ለማወቅ ችለናል። ተሰናባቹ የሶማሊያ ፕሬዝዳንት አብዱላሂ ፎርማጆ የአገሪቱን ጠቅላይ ሚኒስትር ስልጣናቸውን ማገዳቸውን ተከትሎ በዋና ከተማዋ ሞቃዲሾ ውጥረት ነግሷል። አልጀዚራ እንደዘገበው የሶማሊያ ተሰናባቹ ፕሬዝዳንት ከጠቅላይ ሚኒስትሩ ጋር ባላቸው ያለመግባባት የተነሳ መሐመድ ሮብሌ ባለስልጣናትን እንዳይሾሙም ይሁን እንዳይሽሩ አግደዋቸዋል። ጠቅላይ ሚኒስትሩ ኤርትራ ገብተው ደብዛቸው በጠፉት የሶማሊያ ወታደሮች ጉዳይ ጥልቅ እውቀት ያላት የአገሪቱ የደህንነት ቢሮ አባል መገደሏን ተከትሎ የፎርማጆ ቀኝ እጅ የሚባሉትን የደህንነት ሚኒስትሩን ከስልጣናቸው በማባረራቸው ነበር አለመግባባቱ የተባባሰው። ፎርማጆ እንዳሉት የሶማሊያ ምርጫ እስኪካሄድ ድረስ ጠቅላይ ሚኒስትሩ ከነበራቸው ባለስልጣናትን የመሾምና የመሻር የአስፈጻሚ አካል ስልጣን በሽግግር መንግስቱ ህገ መንግስት መሰረት ታግደዋል። ጠቅላይ ሚኒስትሩ ከፕሬዝዳንቱ ጋር መመካከር ካቆሙ ሰንብተዋል ያለው የፎርማጆ ጽህፈት ቤት በዚህ መልኩ ሊቀጥሉ አይችሉም ብሏል። ጠቅላይ ሚኒስትር መሐመድ ሮብሌ መጪውን ምርጫ ለማስፈጸም አመራር እየሰጡ እንደሚቀጥሉም ታውቋል። ጠቅላይ ሚኒስትሩ ይህ ዜና እስከተጠናከረበት ጊዜ ድረስ ምላሽ አልሰጡም። ይህ በእንዲህ እንዳለ ምክንያቱ ባልታወቀ ምክንያት በዋና ከተማዋ በሞቃዲሾ ትላንት በአገሪቱ መከላከያ ሰራዊትና በፖሊስ ሰራዊት አባላት መካከል ግጭት ተቀስቅሶ 10 ሰዎች መቁሰላቸውን ጋሮዌ ኦንላይን ዘግቧል። የጠቅላይ ሚኒስትሩና የፕሬዝዳንቱ ግጭት ሀገሪቱን መልሶ ወደ እርስ በርስ ጦርነት እንዳይከታት ስጋቱ ማየሉንም የዓለም መገናኛ ብዙሃን እየዘገቡ ናቸው። በመጨረሻም አሜሪካ፣ እንግሊዝና አውስትራሊያ ጸረ ቻይና የደህንነትና ወታደራዊ ቃል ኪዳን ስምምነት ተፈራረሙ። አኡኩስ ወይም የየሀገራቱን መጠሪያ ስም የመጀመሪያ ፊደል በመውሰድ የተሰየመው ይሄው ኔቶን የመሰለ ተቋም ዋነኛ ዓላማ የቻይናን ተስፋፊነት መከላከልና ማምከን ነው ተብሏል። ቻይና በእስያና በአፍሪካ እያደረገች ያለችውን መስፋፋትና ጸረ ምዕራባውያን የጥቅም እንቅስቃሴን ይገታል የተባባለለት ይኸው ተቋም መመስረቱን የሶስቱም ሀገራት መሪዎች በይፋ አውጀዋል። የአሜሪካ ባለስልጣናት የአውኩስ መመስረት በቀጥታ ቻይናን ለማጥቃት አይደለም ቢሉም የዓለም አቀፍ ግንኙነትና ወታደራዊ ኤክስፐርቶች ግን አዲሱ ተቋም በዋናነት የቻይናንና የሩሲያን እንቅስቃሴ በመከታተል ማክሸፍ ነው በማለት እየሞገቱ ናቸው። ጋይ ቦኤከንስታይን የተባሉት የአውስትራሊያ መከላከያና ብሔራዊ ደህንነት ከፍተኛ ዳይሬክተር ስምምነቱ ታላቅና የቻይናን የ70 ዓመት የኢንዶ ፓሲፊክ ክልል መስፋፋት የሚገታ በማለት አወድሰውታል። አሜሪካ ቻይናና ሩሲያን ቅርቃር ውስጥ ለመክተት ከጃፓን፣ ከደቡብ ኮሪያ፣ ከታይላንድ፣ ከፊሊፒንስ፣ ከህንድና ከቪየትናም ጋር ለመስራት አስፈላጊውን ድጋፍ እያደረገች ሲሆን ከእነዚሁ ሀገራት ጋር ለመመካከር ፕሬዚዳንት ጆ ባይደን በቀጣዩ ሳምንት በጋራ በተዘጋጀው ኮንፈረንስ ላይ በአካል እንደሚገኙም ቢቢሲ ዘግቧል። ቻይና ዘግየት ብላም ቢሆን የአውኩስ ስምምነት እኔን ለማጥቃት ነው በሚል ተቃውሞዋን አሰምታለች። እኛም ለዛሬ ያዘጋጀናቸውን ዜናዎች በዚሁ አበቃን። ሰላም።
የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።